ውድ ተመልካቾቼ፣ እንግዲህ ዛሬ የመጣሁላችሁ ፈኪሀ ሰሞኑን ቪዲዮ ለምን አትለቅም ላላችሁን ጥያቄ መልስ እንሰጣችኋለን። እንዲሁም እንግዲህ ሶፊያንም አህሙም የለቀቁትን ቪዲዮ ቀንጨብ ቀንጨብ እያደረግን እናያለን ማለት ነው። እስከ መጨረሻ ከተከታተሉችሁ እንግዲህ ታገኛላችሁ ማለት ነው መልሱን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ በያላችሁበት ብዝዝት ይበልልኝ። ውድ ሀገሬ ልጆች ማለት ነው። ለቻናሌ አዲስ ከሆናችሁ subscribe ያደረጋችሁ አበረታቱኝ። እንግዲህ ዛሬ የመጣሁላችሁ አንደኛ ፈኪያ መልካም ስራ ሰርታለች። እንዲሁም አስችው ለሚባለው ጓደኛዋ ብዙ ነገር አድርጎልኛል እና እኔስ በተቻለ መጠን ትንሽ ነገር ባደርግለትስ ብላ ነው እንግዲህ ትላንትና ቻናሉን ከፍታ surprise አድርገዋለች። እሱም በጣም ማመን እስካቃተው ድረስ ነበር፣ ደስታውን መቆጣጠር እስካቃተው ድረስ ነበር የተደሰተውና እንግዲህ ኢብሮም ትህትናም ነጅብም ነበሩ። ሁላቸውም በአንድ ላይ ሆነው እንደዛ ሲያዩ መልካምነቷን ፈኪ ምን ጊዜም መልካም እንደሆነች ያሳወቁበት ነው። እንግዲህ ይህን ነገር መልካምነቷን አህሙም እንኳ ከዚህ በፊት ስለ ፈኪ ብዙ መልካምነቷን ተናግሮላታል ማለት ነው። የዛሬውን ባያደርግም አሁንም ቢሆን መልካምነቷን እና ጥሩነቷን ምንጊዜም ያወሳላታል ማለት ነው። እና እንደዚህ ነው፣ መልካም ስትሆኑ ብዙ ሰዎች ያነሷችኋል፣ በጥሩ ነገር ትነሳላችሁ ማለት ነው። እና እንደገና ደግሞ መለስ ስንል ደግሞ እንግዲህ ትናንትና አህሙና ሶፊ በአንድ ላይ ነባን ይዘው የመጡበት ምክንያት እንግዲህ ነባና አህሙ ዝምድናችሁን አውቀናል። እኛ ግን እዚህ ጋር ማውጣት አንፈልግም፣ ግን አታስመስሉ ማለት ነው። አታስመስሉ። ስለዚህ ስሩ፣ ግን እውነታውና እውነታውን እየያዛችሁ ኮመንታቶችን ግራ ባታጋቡ ጥሩ ነው። እና ያው ትናንትና በጣም በሚገመረቴ ሶፊ ተይ እንደው በቃ የዛን ጊዜ እኮ ጋቢ ሾው ላይ አላዛር ለፈኪና ላህሙ እንዲያደረጋቸው ነው እኮ እያደረግሽ የነበረው እንጂ ነባ ማን ይሙት ከአዲስ አበባ መታ ያንቺን ቤት አውቃ መጣች ብቻዋን። ከዛ በኋላ ደግሞ አህሙ መጣ። ምን አይነት ወሬ ነው የምታወሩት ማለት ነው? እስኪ ትንሽም እንደው ሰዎችን እኛ እኮ ህፃናቶች እኮ አይደለንም ተመልካቾቻችን፣ በጣም ትልልቅ ታዋቂ ምሁሮች እኮ ያዋችኋል። እንደ ትንሽ እንደው ሰው ምን ይለናል የሚለውን ነገር አስቡት ማለት ነው። ይስሩ፣ ችግር የለም። ነባማ ትስራ፣ ግን ኮመንታቶች ምስኪኖች ይጣመሩ ለምትሉ ዝምድናው የት ወርቆ ነው የሚጣመሩት? ስለዚህ ዝምድናው የት ይሄድና ነው የሚጣመሩት ማለት ነው። እንደማይጣመሩ እንነግራቸዋል። እና እንደ ፈኪ ለማስመሰል አለባበሷን እንደ ፈኪ ለማስመሰል ከፈኪ የተሻለች ሆና እንደተገኘች ለማስመሰል የምትሰሩት ቪዲዮ ትንሽ እንደው አያሳፍራችሁም? ራሳችሁን ህሊናችሁን አይወቅሳችሁም? ላይ ትስራ ግን እውነታውና እውነታውን እንጂ እናንተ እኮ አሁን እዛ በቃ ስትስቁ ስትዳለቁ በቃ ልክ ነባ እናቷ እንደሰጠችው ለሱ በቃ እንደ ጓደኛም እንደ ፍቅርም ይጋቡ ይጣመሩ እንደሚሉላቸውም ያን ነገር ለማስመሰል የሄዳችሁበት መንገድ በጣም ትክክል አይደለም። ግን ትስራ ይስሩ፣ እውነታና እውነታን ይዛችሁ ግን ስሩ ማለት ነው። እና ፈኪያን ደግሞ የፈኪያ ከፈኪያ እሺ ትሻልሃለች እሷ ጥሩ ናት ምናምን እንደ ዘመድና እኮ ባዕድ አንድ አይደለም። ባዕድን በሌላ መንገድ ትፈልጉታላችሁ፣ ዘመድን ግን ዘመድ ነው። ስለዚህ ሶፊያ ትናንትና ስትሰሪ የነበረው ስራ የማይመስል ስራ ነው ማለት ነው። እሷን ደብቀሽ እሱን አምጥተሽ እሱም ሲደነቅ እንዳላየ እንዳላወቀ ሆኖ እሷም ስትሰራ አቤት አቤት ታዘብናችሁ፣ መቼም ታዘብናችሁ ማለት ነው። ግን እውነታን እያረከዛችሁ ስሩ ማለት ነው። እንደው ዝም ብላችሁ ውሸትም አይብዛበት። ሲቀጥል ሶፊ እንግዲህ ባለፈው አረብ ሀገር ሊሄድ ብለሽ ስትይ ሁሉም ሂጂ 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 በቃ እኛ ጭቅጭቅና ንዝንዝሽ እንደው ሂጂ የሚለው ሰልችቶናል እያሉ ኮመንታቶች ሊርቁሽ ሲሉ ደግሞ ዛሬ ATM ካርዴን ለሰው ኮዱን ሰጥቼ እያልሽ መጣሽ። ማን ይሙት አንቺ ነሽ። ደግሞ አትማሉ፣ በእናታችሁ አትማሉ፣ በአላህ አትማሉ። እናንተ ሰዎች እንደው ማላን አቆማችሁ ማለት ነው። እንዴት ነው አንቺ ከአረብ ሀገር የመጣች ሴትዮ ያልተማረች እንኳ ገጠር እንኳ የምትመጣ ሴትዮ የ ATM ካርዷን ለማንም ቁጥር ኮድ አትሰጥም ማለት ነው። እንደው ትንሽ እንደው ይመስላል ብላችሁ አጣምሩት ማለት ነው። እና እንደዚህ ብዬ ተዘረፍኩና የመዳም ቅመሞች እንዲያዋጡልሽ ነው ተዘረፍኩኝ ብለሽ ስትመጪ በቃ ይሄ ዙሪያ ዙሪያውን የሶፊ አመጣጥ በቃ የመዳም ቅመሞች ሶፊ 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 እያሉ ብቻ ስላደረቁሽ በቃ ስጦታ የሚልክ ስለሌለ ስጦታ እንዲልኩልሽ የሚደረግ ግፍፊት ይመስለኛል ሰሞኑ የምታቀርቢው ቪዲዮዎች። የመዳም ቅመም ደግሞ ለአንቺ የሚረዱት ምክንያት አይተሸዋል። አረብ ሀገር እንዴት ተብሎ እንደሚሰራ አይደለም። ስለዚህ ወደ ልቦናሽ ተመለሽ።
ወደ ልቦናሽ ተመለሽ እና ደህና ደህና የሚጠቅም ነገር፣ ጥሩ ነገር፣ አስተማሪ ነገር ስሪ ማለት ነው። እንደገና ደግሞ ምን አላችሁ መሰላችሁ? አቤት የድሮ ጀማዎቻችን ትዝ አይልህም? አንዳንድ ጊዜ አታስታውሰውም አለችው። እሱ ደግሞ አዎ ያን ጀማዎቻችን እኮ ስናነሳው በአይኔ እንባ ይፈሳል አላለም? ማን ያንን ጀማአ ያጠፋው? ያንን ጀማአ ያፈረሰው ማን ነው? ሁለታችሁ እኮ ናችሁ። ሁለታችሁ ናችሁ ጀማውን ያፈረሳችሁት። እሺ ፈኪ ወጣች አይደለም? አንድ ጥያቄን ጠይቃችሁ ፈኪ ከእናንተ ጋር ተጣልታ ወጣች። ለምን ሌሎቻችሁ አንድ ላይ አልሰራችሁም? ጆሲ፣ መቅዲ፣ ሶፊ፣ ሙሐሙ፣ ኢንዶ ሆናችሁ ለምን አልሰራችሁ? ባለፈው ኢንዶ የመጀመሪያ ጊዜ የፍቅር ታሪኩን ሲያወራችሁ የነበረው ያስብስባችሁ ሁሉ ተመስጦ ሲያዳምጣችሁ የነበረው ፍቅር እኮ የበተናችሁት አሙና ሶፊ ናችሁ። ስለዚህ እናንተ ራሳችሁ አውቃችሁ ነገሩን የጫራችሁትና የበተናችሁትን እያወቃችሁ አሁን ዛሬ ትዛለን ስትሉ ትንሽ አይከብዳችሁም? ይከብዳል። እሺ። እና ከዛም በኋላ ፈኪ ብቻ ሳትሆንም ጆሲም እንዲሁ ትተዋችኋል። መቅዲም ስለተዋችሁ ለዛ ነው ጀማአው የተበተነው እንጂ ጀማአውን የበተናችሁት እናንተ ናችሁ ሁለታችሁ ማለት ነው። እና እንግዲህ ይህን ይመስላል። እና ተረጋጊ፣ ሌላ ጥሩ ጥሩ ነገር የሚጠቅም አንጭ ማለት ነው። እና ፈኪ ዛሬ ቪዲዮ የማትለቅበት ምክንያት ምንድን ነው ላላችሁኝ ደግሞ መልስ ስሰጣችሁ ፈኪ ሰሞኑን ፈተና ላይ ስለሆነች busy ናት። ሁለተኛ ስልኳ ተበላሽቶባት ስለሆነ ነው። እንግዲህ ስልኳ እንትን ብላ አስተካክላ ፈተናዎቿን ደግሞ ያው ምንም ቢሆን ትምህርት ነው ወሳኙ። ትምህርቷን ፈተናዋን ስታጠናቅቅ ቪዲዮ እንደምትለቅልን ቃል ገብታልናለች። ኢንሻአላ በቅርብ ቀን ያው ፈተናዋን ስትጨርስ ትምህርቷን የተማረች ነው፣ ጎበዝ ናት። ከትምህርት ጎን ለጎን እንደምታስቡት ወንድሞቿን ታስተዳድራለች፣ ትምህርት ትማራለች። በዚህ ላይ ቪዲዮ፣ በዚህ ላይ የቤት ስራ ብዙ ከባድ ነው፣ እያወቃችሁት ነው። ስለዚህ ልትረዱ ይገባል። በጉጉት ጠብቋት እና ለኢብሮ ደግሞ ለምን ቻናል አይከፈትለት የሚከፈትለት ላላችሁት እንግዲህ ሰሞኑን የአስቾ ቻናል ከፍ ይበልና የኢብሮ ደግሞ ቻናል ይከፈትና በቃ ታሪክ የሚሰራበት ነው ተብሏል። ይሄኛውን የኢብሮና ደግሞ ፈኪ አንድ አይነት ደግሞ እንግዲህ ከፍተው የፈኪ 100,000 ይግባና show ውን ስታመለክትበት በዛ ስታስተላልፍበት ኢብሮና ደግሞ ፈኪያ ደግሞ በኢብሮ ይመጣሉ ማለት ነው። ስለዚህ እናንተ ያለባችሁ ማበረታታት ነው። እንወዳችኋለን፣ እናከብራችኋለን። በጣም ጓጉተን ነው የምናያቸው። ሁላችሁም እንዳላችሁም በቃ ከፈኪ ቤት ሳንገባ ሳንወጣ አንውልም ብላችኋል። በቃ አሁን ትንሽ ትዕግስት አድርጋችሁ ጠብቋት እንጂ ትመጣለች፣ የፈተና ሰዓቷን አጠናቃ ማለት ነው። ይህ ነው ያለቀቀችበት ምክንያት። ውድ ተመልካቾቼ እንደምትረዱን እርግጠኛ ነን። ስለዚህ የዛሬው እንግዲህ ይህንን በሚመስል በፈኪም በአህሙም በኢብሮም በነ ስብስቦቹ ጀማዎች የአሁኖቹ ጀማዎች በሚል መተንላችሁ ሁሉንም ቀንጨብ ቀንጨብ አድርገን ነግረናችኋል። እንግዲህ ቀጣይ በሌላ ፕሮግራም እንገናኛለን። Like፣ share፣ subscribe፣ comment እያደረጋችሁ አበረታቱን። ውሸትን ትታችሁ ማላን ትታችሁ ለእውነተኝነት እየሰራችሁ ሰውንም ወደ እውነተኝነት መንገድ እንዲመራ አድርጉ ትላለው። እና አህሙና እነ ሶፊ መስራታችሁ እንዳለ ሆኖ አላህን ግን ማላውን አትማሉ። ሁለተኛ ደግሞ ዝም ብላችሁ አታስመስሉ አንዳንድ ጊዜ ማለት ነው። እሺ፣ ስለዚህ ይበቃል። በቃ እስኪ ጥሩ ነገር አምጪ። ሰለቹ ዘመዶችሽ፣ የሶፊ ዘመዶችሽ ሰለቹሽ መመልከት ማለት ነው። በቃ ሁልጊዜ አስቸጋሪ ነገር፣ መከራ ነገር፣ ሀዘን ነገር በቃ አንድ ቀን አልሐምዱሊላህ እኔ ጥሩ ነኝ፣ እኔ ጥሩ ሆንኩኝ፣ ከእኔ በታች አለ የበታች ሰው አለ ብለሽ እያሰብሽ አይደለም። ከአንቺ በታይ ብዙ አካለ ጎዶሎ፣ ጤና ያጣ ስደተኛ፣ እናት የሌለው አባት የሌለው በመከራ በስደት ዓለም ላይ ሆኖ ደግሞ ጥሩ ቤት ሳይገጥመው ሁልጊዜ እያለቀሰ የሚኖራል። አንቺ በሀገርሽ ላይ ያየገርሽን አየር እየተነፈሽ አታማሪ። አላህ ደግሞ የሚያማርረውን እዛው እየጨመረ ነው የሚያማርረውና አመስጋኝ ለመሆን ሞክሪ ነው የምልሽ። መማረር አታማሩኝ፣ አመስግኑኝ፣ እኔ ለእናንተ ቅርብ ነኝ ነው ያለው አይደለም እንዴ? ስለዚህ ፈጣሪሽን አላህ ሱብሃነሁ ወተዓላን ቅርብ ለማድረግ ሁልጊዜ በክፉም በሀዘንም በደስታም አመስጋኝ ሁኚ። ሰው አላምንም አላልሽም? ሰው አላምንም እኮ ብለሽ ነው እኮ ትዳርሽን የፈታሹ ሶፊ ማለት ነው። ሰው ብታምኒ ኑሮ እኮ እየተጠራጠርሽ ትዳርሽ አይፈርስም ነበር። እንዲሁም ፈኪያ መሐመድ የመሰለች ጓደኛሽንም አታጫትም ነበር። ከባድ በሽታ ምንድን ነው ሲሏቸው ረሱል ሰለላሁ ዐለይሂ ወሰለም ሰውን መጠራጠር ብለዋል። ስለዚህ የጥርጥር ልቦናሽን አጥፊው ነው የምንልሽ። ጥርጥር መጥፎ ነው፣ መጠራጠር መጥፎ ነው እና አልሆነ ቦታ ላይ ትወድቂያለሽ ማለት ነው።
እንግዲህ ውድ ተመልካቾቼ ይህን ይመስላል የዛሬው። አሰላሙ አሌይኩም ወረህመቱላህ ወበረካቱ።